ፕሮፌሰር በየነ ጴጥሮስ በቀድሞ ደቡብ ክልል የተወለዱት፣ የአንደኛና ሁለተኛ ደረጃ ትምህርታቸውን በከፍተኛ ውጤት ያጠናቀቁት ፕሮፌሰር በየነ በ1965 ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከአፄ ኃይለሥላሴ እጅ ተቀብለዋል። እስከ አሜሪካን ሀገር ድረስ የዘለቀው የሁለተኛ ዲግሪ ትምህርታቸው በወቅቱ በኢትዮጵያ የቀይና የነጭ ሽብር ግጭቶች ቢኖሩም የብዙዎቹን ማስፈራሪያ ወደ ጎን በመተው ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማራቸውን ቀጥለዋል።
ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ሕዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም።
በድጋሚ በአሜሪካን ሀገር ባገኙት የትምህርት ዕድል በቆላ ቀመስ በሽታዎች ዙሪያ የሶስተኛ ዲግሪያቸውን ማግኘት ችለዋል። ፕሮፌሰር በየነ ጴጥሮስ ከማስተማር ስራቸው ጎን ለጎን በኢትዮጵያ የፖለቲካ እንቅስቃሴ ውስጥ መሳተፍም ችለዋል።
እንግዲህ ይሄ ያልተጣጣመ ወይም ያልተመጣጠነ የፖለቲካ ስልጣንን የመያዝ ጥያቄ ወዴት ይወስዳል? ወደ ያለመተማመን በሀገሪቷ ውስጥ አንደኛው የበላይነት ይዞ ሌላው አሁንም የበታችነት። ይህም እንግዲህ ሄዶ ምንድነው የሚያስከትለው? በሀገሪቷ ውስጥ ያለመተማመንንና የፖለቲካ ያለመረጋጋትን ሊያስከትል ይችላል የሚል ስጋት አለን ይላሉ። ይሄ ጠቅሳለው የዓለም ባንክ የ2004 ዓመተ ምህረት በኢትዮጵያ ላይ ያላቸው አስተያየት ነው። ይሄ ያሳስበኛል።
መድረክና የኢትዮጵያ ሶሻል ዲሞክራሲ የተባሉ ተፎካካሪ ፓርቲዎችን በመመስረትና በሊቀመንበርነት በመምራት በኢትዮጵያ ውስጥ ሰፊ የፖለቲካ እንቅስቃሴ አድርጓል።
በዚህ አይነት ጣምራ መንግስት መፍጠር ውስጥ ቢገባ ማለት ነው ኢህአዴግ አሁንም የበላይነት እንደውም ይኖረዋል። ምክንያቱም አንድን ነገር ዝም ብሎ ከዜሮ አይነሳም። አንድ term of reference ወይም አንድ መነሻ ያስፈልጋል ማለት ነው። ያንን ሁሉ እያወቅንም ነው ይህንን proposal ያቀረቡ ነው እንጂ ለስልጣኑማ ቢሆን ከኢህአዴግ ጋር አንድ ቀንም ብንውል በእውነቱ ከፍተኛ ሹመት እንደሚሰጠን እናውቃለን። ይሄ በዚህ በደካማ ነገር መጀመሩ ይህንን ትልቅ አብይ ጉዳይ፣ ሀገራዊ ጉዳይ፣ ያን ፖለቲካ ድርጅቶች ራሳቸውን በብዙ ከመመርመር ተነስተው የደረሱበትን ወደዚች ወደ ርካሿ ስልጣን ነገር ማምጣታችሁ ኢህአዴግ በዚህ ሰሞን በዚሁ campaign ሲያደርግ አይቼዋለሁ። ይሄ አይመጥነንም ማለት ነው። በግል ደረጃም በፖለቲካ ፓርቲዎቻችን ደረጃም አይመጥነንም። ስልጣን መምጣት ያለበት ከህዝቡ ነው። ህዝቡ ነው ደግሞ የስልጣኑ ባለቤት የምንለውን ባሰምር እፈልጋለሁ።
የህዝብ ተወካዮች ምክር ቤት አባል የነበሩት ፕሮፌሰር በየነ ጴጥሮስ በምክር ቤት ውስጥ ብርቱ ክርክር በማድረግ በፖለቲካ ምህዳር ውስጥ ሰላማዊ ትግል ያደርጉም እንደነበረ በቅርብ የሚያውቋቸው ሰዎች መስክረውላቸዋል።
ፕሮፌሰር በየነ ጴጥሮስ practitioners ከምላቸው ሰዎች ውስጥ ናቸው። የሰላም በተግባር ማለት ነው። በፍቅር ስንቀርበው ጠላትን ሰብአዊ ያደርገዋል። So ኢፍትሐዊ ህግን በሰላማዊ መንገድ መታገል ይኖርብናል። ጠላታችን ከህግ ጋር ሳይሆን ከኢፍትሐዊ ህግ ጋር ነው ይላሉ። So የእኛ ስራ ያንን ቀስቅሶ እንደማውጣት ነው። ትግላችን ሰላማዊ መሆን አለበት ይላሉ። ለዚህ ነው አመፅን የማይቀበሉት። ለዚህ ነው terrorism ን የማይቀበሉት። Terrorism ምንጊዜም ስህተት ነው። ንጹህ ህሊና፣ pure የሆነ motive ቢኖረንም በምንም ሁኔታ ንጹህ ያልሆነና የአመፅ አካሄድ ሞራላዊ አያደርግልንም።
የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው አገልግለዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የሐዘን መግለጫ መልእክታቸውም በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ትግል ምልክት ነበሩ ሲሉ ገልጸዋቸዋል። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውም በሰላም እንድታርፍ እመኛለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ።